ነጀብ ነጀብ
ደሴ ከተማ እንቅልፏ ነቅታለች። ልጆቿም እንግዲህ ስራዎቻቸውን ለማከናወን ተው እየተሯሯጡ ነው ያሉት። እኛ ደግሞ እንግዲህ አዲስ ዓመትን ምክንያት በማድረግ እስቲ ደሴ ከጠዋት እስከ ማታ ምን ትመስላለች የሚለውን ልንጎበኝ ለእናንተም ውድ ተመልካቾቻችን ልናሳያችሁ አሰብንና አሁን ያለሁት ደሴ ፒያሳ ተብሎ በሚጠራው አካባቢ ነው። ደሴ ከተማን እንዲያስቃኘኝ ግን አንድ ወዳጄን ቀጥሬዋለሁ ማለት ነው።
ወይ ደሴ ዋይ ደሴ ወይ ቦሮ ዋይ ቦሮ።
መንጌ
እስቲ
አቆምኩ፣ ይቅርታ።
አይ አይ ግድ የለውም።
ሰላም ነው? እንዴት ነው?
እንዴት አለ?
ሰላም ነው?
አማን ነው?
አማን ነው?
ሁሉ ሰላም፣ ደሴ ፍቅር ተመላለስኩባት።
ሁሉ ሰላም። የፍቅር የውበት ሀገር አርሂቡ ነው። በቃ የመጣውን እንግዳ አርሂቡ ብሎ ተቀብሎ በፍቅር ተንከባክቦ የሚሸኝ ህዝብ ነውና እንኳን ደህና መጣችሁ። እኛም በጣም ደስ
እኔ ደግሞ እንኳን ለአዲሱ 2017 ዓመት በሰላም አደረሰ ማለት ፈልጋለሁ። እስቲ ዛሬ እንግዲህ ዋዜማው ላይ ሆነን ደሴ ከተማን ከጠዋት እስከ ማታ ከልጆቿ ጋር እንዴት ትውላለች የሚለውን ማየት ፈልጊያለሁ።
እንኳን አብሮ አደረሰ።
እንግዲህ አብረኝ እንደምትሆን ተስፋ አደርጋለሁ። አስቴር
አብረን እንውላለን። አብረን መጀመሪያ ከምንታውቅባቸው ታሪካዊ የመዳረሻ ቦታዎቻችን ብንጀምር ደስ ይለኛል።
ደሴ ከተማ ካሉ ሀብቶች የመስህብ ቦታ መካከል አንዱ እንግዲህ የአይጠየፍ አዳራሽ ነው።
መቃብር በላይ ስም ይቀራል ብሎ
በጣም የሚገርመኝ ግን ስጢፍ ምን መሰለህ፣ በተለይ የቀደሙ ነገስታት አዳራሻቸውን፣ የግብር ቦታቸውን፣ መናገሻ ቦታቸውን፣ ማደሪያቸውን፣ መኖሪያቸውን ሳይቀር እንዲህ ተራራማ በሆነ አካባቢ ነው የሚገነቡት።
አዎ፣ ከዚህ ያው ከጦርነት ስትራቴጂ ጋር ተያይዞ በአብዛኛው ጠላትን ከሩቅ ቦታ ሲመጣ ለማየት ለመቆጣጠር በማሰብ በአብዛኛው እንደዛ ነው እንግዲህ የተመሰረተው። ራሱ ከተማውንም ስታየው ከዛ ታሪክ ጋር ተያይዞ ነው የተመሰረተውና ቤተ መንግስቱ እንደምታየው እንግዲህ ከዚህ ሆኖ ጠላትን ከአራቱም አቅጣጫ ከሰሜንም፣ ከደቡብም፣ ከምስራቁም ከምዕራቡም አድርጎ ጠላትን ለመመልከት እንዲያስችል ተደርጎ ነው እዚህ ቦታ ላይ እንግዲህ ንጉስ ሚካኤል አሊ ማለት ነው የመሰረቱት።
ስለዚህ ጠላት በየት ገባ በየት ወጣ ምናምን ነገስታቱ
ነገር በቀላሉ ለመቆጣጠር ያመቻቸዋል።
በጣም ይገርማል። አዎ አይጠየፍ ሆኖ ይታያል ከሚሴ ፍቅር ያልገባው ሰው
ምን ያደርጋል ደሴ።
አይጠየፍ ሆኖ ከሚሴ ይታያል።
እኔ ከምን አያይዟለሁ መሰለ፣ አይጠየፍ ሲጀምር እንዳልኩ በሰዓቱ ንጉስ ሚካኤል የመደብ ልዩነት ሳይኖር ሹማምንቱም መሳፍንቱም አጋፋሪውም ጭሰኛውም ምን ሆኖ የአካል ጉዳተኛውም ባላባቱም ሆኖ እዚህ ቦታ ላይ ይመገብ ነበር። ያ ፍቅርን አንድነትን ለማሳየት አይከን የሆነ ነገር ነው። ስነ ቃሉን ከዛ ጋር አያይዘዋለሁ።
ወይ ደሴ ዋይ ደሴ ወይ ቦሮ
የመስህብ ቦታ በ1906 ዓ.ም ንጉስ ሚካኤል ንጉስ ብለው ከተሾሙ በኋላ በተለይም ደግሞ የትግራይ የወሎና ጎንደር ንጉስ ብለው ከተሰየሙ በኋላ በ1907 ዓ.ም እንግዲህ በጥቂት ጊዜ አስጀምረው በጥቂት ጊዜ ያጠናቀቁት ታላቁ አይጠየፍ አዳራሽ ይህ ነው።
ዋይ ደሴ ወይ ቦሮ ዋይ ቦሮ።
አንዳንድ ታሪካዊ ስፍራዎች የሆነ ምክንያት ተፈጥሮ ነው እንግዲህ ስያሜ የሚወጣላቸውና አይጠየፍ አዳራሽ የተባለበት ምክንያት እንዳለም ሰምቻለሁ።
በጊዜው ንጉስ ሚካኤል ያው ሹማምንቱም ባላባቱም ባለርስቱም አጋፋሪውም normal ተራ ህዝቡን ሁላ አካል ጉዳተኛውን በምንነቱ ሳይለይ ሰው በሰው ሰው ሰው በመሆኑ ብቻ ገብቶ እዚህ ሰንጋ እየቆረጠ ጠጅ እየተጣለለት ግብር እየቀረበለት ያን እየበላ እየጠጣ እየተደሰተ እሳቸውንም እየመረቀ ይወጣ ነበርና ማንኛውንም ሰው ሳይጠየፉ እንዲህ አይነት ተግባር ይፈጽሙ ስለነበረ ነው አይጠየፍ የሆነ ንጉስ ነው በሚል በዛው ተያይዞ አይጠየፍ የሚለውን ስያሜ እንዳገኘው ይነገርለታል ማለት ነው።
እንደ መልክም ሆኗታል ብዬ አስባለሁ ለደሴ ከተማ።
ይሄ እንደምነሽ ረገ እንደምንሽ ነይ ነይ አገሬ።
ሌላ ወደ ደሴ መልክ ብንሄድስ?
ይቻላል።
ሁለተኛውን የደሴ ሀብት የሆነውን ሙዚየም ነው የምንጎበኝ ማለት ነው።
ይህ ሙዚየም በ1909 ለደጃች ዮሴፍ ብሩ መኖሪያ ቤትነት ታስቦ በመጀመሪያ የተገነባ ቤት ነበረ። ከዚያ በኋላ እንግዲህ ጣሊያኖች በወረራ ጊዜ መጥተው እዚህ እንደ ማረፊያ አድርገው እንደ ማዘዣ ካምፕም ተጠቅመውበት በ5 ዓመታት ውስጥ ቆይተውበታል። ከዚያ በኋላ በተለያዩ የመስሪያ ቤትነት አገልግሎት እየሰጠ ቆይቶ በ1973 ዓ.ም. እንግዲህ ጓድ ኮሎኔል መንግስቱ ኃይለማርያም ለወሎ ለደሴ ከተማ ሕዝብ የታሪክና የማንነት ማሳያ ሙዚየምነት እንዲሆን አበርክቻለሁ ባሉት መሰረት እንግዲህ ከዛ በኋላ በሙዚየምነት እያገለገለ እዚህ ደርሷል።
እንደምነሽ ረገ እንደምንሽ
የወሎ ባህል፣ የወሎ ማንነት፣ የወሎ ታሪክ እና ገላጭ የሆኑ ቅርሶች መቀመጫ ተደርጎ የተሰራ ወይም ደግሞ ወደዛ እንዲቀየር የተደረገ ነው።
በእርግጥ አሁን እድሳት ላይ ነው የሚገኘው።
እኛም እንግዲህ ታድሶ ደግሞ የሆነ ጊዜና ዘመን ላይ መተን ለመጎብኘት ያብቃን ነው ምለው።
ወይ ደሴ ዋይ ደሴ ወይ ቦሮ ዋይ ቦሮ።
ደሴ ከተማ እንግዲህ ጥንታዊነቷ ጋር ተያይዞ የሚታወቀው አንዱ የሰኞ ገበያ ነው።
ሰኞ ገበያ እንግዲህ ሲባል ያው ቀደምት ደሴ ከተማ ላይ መንደር ምስረታ ላይ የመጀመሪያው የሚባለው ሰኞ ገበያ ነው ቀደምቱና።
ደህና ነሽ እናቴ? ስንት ነች እቺ? ሚጥሚጣ ነች። ታቃጥላለች በደንብ። ከተማ አካባቢ በኪሎ ነው የሚወስደው እና አቅም ላይፈቅድ ይችላል አንዳንድ ጊዜ። ነገር ግን ሰው ይቺን 10 ብር ገዝቶ ቤቱ ጋር እንግዲህ ሰርቶ መብላት ይችላል ማለት ነው። ስንት ነው? 35 ብር። 1 ኪሎ ይሞላል? ይበልጣል ከ1 ኪሎ? ተው እንጂ። ነጋዴዎች ናችሁ? የራሳችሁ ነው? ገበሬዎች ናችሁ? ገበያው እንዴት ነው? ርካሽ ነው? ሰው ተወደደ ነው የሚለው።
ሻጭም ረከሰ ነው፣ ገዥም ወደደ ነው።
አንገናኝ እንጂ ልፋቱም ያው ነው።
አዎ። መልካም ገበያ ይሁንላችሁ። የሚሰፈሩ በሚዛን አይደለም።
በጥንቱ ያኔ በምናውቀው ማለት ነው።
አዎ።
መስፈሪያዎቹም እንደምታያቸው ናቸው። እነዚህ ሳህኖች ናቸው፣ የተለያየ መጠን ያላቸው ሳህኖች።
አዎ።
ያው በእነዚህ የተሰፋፈረ ሰው
ሰው እንደ አቅሙ በቃ እንደ አቅሙ መኖር ይችላል የሚለው እዚህ ቅዳሜ ገበያ ውስጥ ሰኞ ገበያ ውስጥ መጥቶ መገዛዛት ይችላል።
አዎ ሰኞ ገበያ መጥቶ መገዛዛት ይችላል። ያው ክርክሩ አለ።
አዎ።
ይሄን ጨምሩ፣ ይሄን ቀንሱ፣ አያዋጣኝም፣ አንድ ጣልበት፣ ሁለት ጣልበት እያልክ ትክክል።
ጥንታዊነቱን ይዞ የቀጠለ ገበያ ሁሉ እስኪመስለኝ ድረስ የሆነ አውድ አለው አይደል?
ሽታው ራሱ አይሸትህም? የገበያው ሽታው በቃ የሰው የምኑ የትርምሱ በጣም ደስ የሚል ነገር አለውና የሆነ ትውስታን የሚያጭር ነገር ነው።
አዎ። በጣም በጣም በጣም።
በጣም
ወይ ደሴ ዋይ ደሴ ወይ ቦሮ ዋይ ቦሮ።
ሰኞ ገበያን ጨረስን። ወደ ቀጣይ እንሂድ።
ይቻላል።
ዋይ ደሴ ዋ ደሴ ዋ ቦሮ ዋ ቦሮ።
ከአይጠየፍ ወረድ ስንል እንግዲህ ሸረፍተራ አለ፣ ፒያሳ አለ፣ ሰኞ ገበያ አለ። ይሄ አሁን የቆምንበት አራዳ አለ። አብዛኛውን በሚባል ደረጃ እንግዲህ ይህ ሰፈር የንግድ እንቅስቃሴ በሰፈር እንደሆነ የሚናገረው። የሌለ ምን አለ እዚህ አካባቢ አራዳ?
እዚህ አካባቢ ምንም ነገር የለም ማለት ይቻላል።
የሌለ የለም ማለት ነው።
የሌለ የለም። አዎ
አንድ የሰማሁት በጣም ትልቅ ደስ የሚል ነገር አለ። በተለይም ደግሞ የማህበረሰቡ እውቀት መገለጫ ናቸው ተብሎ የሚገለጹት በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት በኩል የተመዘገቡ ሶስት የወሎ እውቀት መገለጫዎች ናቸው የተባሉት መካከል ምንድን ናቸው የሚለውን አንደኛውን ለተመልካቾች እናሳይ። ጉዟችን እናድርግ። እንኳን አደረሰሽ።
እንኳን አብሮ አደረሰ። እንደምን አለህ? እንዴት ነህ?
ደህና ነሽ ወይ?
እንኳን አደረሰ።
ሰላም ነው?
ሰላም ነው?
እንዴት ነው በዓሉ ዋዜማ ዝግጅቱ?
በዓል ዋዜማ በጣም ቆንጆ፣ እግዚአብሔር ይመስገን።
ጥሩ ነው።
አዎ እግዚአብሔር ይመስገን። ስቴፍዬ እሺ፣
እናመሰግናለን በጣም። ከባህር ዳር ስመጣ ጭስ ይዘህ እንድትመጣ ተብያለሁ።
ትወስዳለህ፣ ግዴታ ነው። ደስ መጣ ግዴታ።
ጭስ የተለየ ጭስ ነው በሚል ተመዝግቧል። ምንድን ነው ለየት የሚያደርገው ነገር? እስኪ ስለዚህ ነገር ንገረኝ።
ለየት ያለው ደሴ ብቻ ነው የሚገኘው። ከየትም ሀገር መጥቶ ስም የሚያገኘው እዚህ ሀገር ነው። ዋናው መገኛው ይሄ ስለሆነና ቅመም ክሽን ብሎ የደሴ መገለጫ ነው።
ጭሶች ከየት ከየት ነው የሚዘጋጁት? እስኪ ስለነሱ አዘገጃጀትና በተለይ እናንተ ሽያጭስ እንዴት ነው? ገበያውስ እንዴት ነው? የበዓሉ ገበያ እንዴት ይመስላል የሚለውን እስኪ የተወሰነ ንገረኝ።
እነዚህ በአጠቃላይ ፊት ለፊት ላይ የምታያቸው real የወሎ ጭሶች ናቸው። የሚገኙት እዚሁ ደሴ ዙሪያ አለ። ከደሴ ውጭም የሚመጡ አሉ። እስከ ከሚሴ ድረስ በዚህ በኩል መዳረሻ ከባቴ አለ። ከዚህ ከጋሼና የሚባል ሀገር የሚመጣ አለ። ግን ጋሼና ያለው ጭስም ከሚሴም ያለው ጭስ እንትናም ባቲም ያለው ጭስ አንድ አይነት የወሎ ጭስ የሚያሰኘው እዚህ ተቀላቅለው ቆንጆ ሽታ ሲሰጡ ነው። እና ደሴ ዙሪያም አሉ እዚሁ የሚገኙ።
እናንተ ከዚህ ከመጣ በኋላ መዓዛ ትፈጥሩበታላችሁ።
እጅግ በጣም።
ለዘመናት ራሱን ጠብቆ እዚህ የደረሰ የኛ መኩሪያ አንደኛው እሴት መገለጫችን ይሄ የወሎ ጭስ ነው።
2017 አዲስ ዓመት መጥቷልና ለአዲስ ዓመት መቀበያ የሚሆን ስሜት የሚያስታርቅ አዲስ ዓመት መቀበያ የሆነ
ይሁን ደስ ይለኛል፣ ደስ ይለኛል። እባክህ ምግቡ እስቲ ብዬ ለስንት ሰው የሚሆን ነው የምትፈልገው?
መልካም።
እስቲ በየጊዜው
ለራሴ እውነት
ቤቱ ነው እሱ ቤቱ ነው። ለራስህ ብቻ
እንግዳችን አንተና አንተ እናስቀድም።
ለራሴ ጎረቤት፣ አረ ካሜራ ባለሙያዎች አሉ።
ብቻህን ጎረቤት የለም እንዴ? ካሜራማኖች የራሳቸው
ከጎረቤቴ ነው እንዴ? እሺ፣ ለእናቴና ለአባቴ።
ለእናትህ። ስለዚህ ለእህትህ አትወስድም? እናት ማለት አይደለም እንዳታዳል።
እሺ፣ አይ ጥሩ ነው፣ እውነት ነው። እሺ፣ የምንጨማምራቸው ነገሮች በሽታ ወቅት ምንም አይነት ተጽዕኖ አይፈጥሩም።
እንግዲህ እኔ ብዙ አመቴ ከኔ በፊትም ያሉት ሰዎች በዚህ ነው የሚሰራው። ምንም ላይ ጤንነት ላይ የሚያመጣው ምንም እንትን የለውም።
ስለዚህ እንግዳችንን እንዲጋብዝ፣ እንግዳችንን እንዲጋብዝ ስንት ነው የሚመጣው?
እሺ እሺ፣ ስቴፍዋ አንተ ትጋብዝ፣ እኔ ልጋብዝ። አንተ ይሄን ከጋበዝክ እኔ ደግሞ ሙዳይ ልጋብዘዋ።
ይቻላል።
እንትን እንዳይል ያጥን እንዳይመታ ደግሞ
ማስታወሻ ነው። አዎ አዎ፣ ደግሞ ደሴ ሄጄ እንደዚህ አውጥቼ አዎ እንዳትል።
እንደዚህ ያለ ስማችን እንትን እንዳትል። ደግ ነው የኛ ሀገር ሕዝብ። እሺ እኔም አመሰግናለሁ። ጭሳለቻት ውስጧ። እቺ ደግሞ በእኔ ስጦታ ደሴ ስትመጣ በእምነት የሰጠችኝ እንድትል እኔም አመሰግናለሁ ስለመረጣችሁ፣ ለሁላችን ስለመረጣችሁኝ በጣም ደስ ብሎኛል።
በእውነት በጣም አመሰግናለሁ። በጣም አመሰግንሽ። መልካም በዓል ይሁንልሽ። አሜን። በጣም እናመሰግናለን።
እግዚአብሔር ይስጥልኝ። እሺ እኔም አመሰግናለሁ።
እግዚአብሔር ይስጥልን።
እሺ ለሁላችን።
መልካም በዓል ይሁንልሽ።
እሺ።
ውድ ተመልካቾቼ፣ ቀጣዩ በአእምሯዊ ንብረት ከተመዘገቡት የደሴ ወይም የወሎ ሀብቶች መካከል ሁለተኛውን ላሳያችሁ ነው።
ዋይ ደሴ ዋ ደሴ ዋ ቦሮ አልቦሮ በየዋለው ቀረ።
እኔ በጣም አልቻልኩትም ክንዴ፣ በጣም ይከብዳል። አንደኛ ይሄ መያዣ ይከብዳል።
ካገለገሉ በርሜሎች ነው ልብስ ማጠቢያ ሳፋ የምንሰራው።
ምርቱን ካመረታችሁ በኋላ መዳረሻው የት ነው?
መቀሌ ይሄዳል። አለማጣ ኮረም እንልካለን፣ ደንበኞች አሉን። አፋር ክልል እንልካለን። ባህር ዳር በየጊዜው ይሄዳል። ረጅም ርቀት ድረስ እንሄዳለን።
አሁን ገበያው እንዴት ነው?
አሁን ገበያው አማራ ክልል ባለው ወቅታዊ ሁኔታ በጣም በጣም በሚባል ደረጃ የተቀዛቀዘ ነው።
ስለዚህ የገበያ ትስስርም የለውም።
በግላችን እንጂ በመንግስት ጥረት ምንም አይነት የገበያ ትስስር እና ድጋፍ የለም።
መልካም። በዚሁ አጋጣሚ መልእክቱን እናስተላልፋለን። እንግዲህ 2017 አዲስ ዓመት ነው። መልካም በዓል ይሁንልዎት።
አሚን። እንኳን አብሮ አደረሰን።
እሺ ተመልካቾቻችን በድጋሚ እንኳን አደረሳችሁ። አሁን የምንገኘው ደሴ ከተማ ውስጥ ነው። ደሴ ከተማ እንግዲህ ቀደም ብለን በወሎ የኢትዮጵያ አእምሯዊ ንብረት ከተመዘገቡ ሶስት የማህበረሰቡ እውቀት መገለጫዎች ናቸው ከተባሉት መካከል አንዱ ይህ የወሎ ጋቢ ነው። እንኳን አደረሰዎት።
እንኳን አብሮ አደረሰን።
በዓል ዝግጅት እንዴት ነው?
በዓል ዝግጅት በጣም አሪፍ ነው።
ገበያውስ?
ገበያውም እንግዲህ ከሞላ ጎደል ከሀገሪቱ ነባራዊ ሁኔታ ጋር ተያይዞ የተወሰነ ደከም ቢልም ያው ብቻ በዓሉን ለማድመቅ የተወሰነ ነገር እንቅስቃሴው አሁን ላይ ይቻላል።
የተለያዩ አካባቢ እንግዲህ ጋቢዎች፣ ቀሚሶች ይሰራሉና ምንድን ነው የወሎን ጋቢ ለየት አድርጎ በአእምሯዊ ጽሕፈት ቤት ውስጥ በኩል እንዲመዘገብ ያደረገው?
ከዚህ አንጻር አሁን እነዚህ መሀል ላይ መሰራቱ ከሌሎች ሀገሮች የተለየ የሚያደርገው ይሄ ጥበቡ መሀል ላይ መሰራቱ ነው።
ስለዚህ የትም አካባቢ አሁን ለብሻው ብገኝ እኔ አዲስ አበባ ወይ አፋር ውስጥ ወይ ሶማሌ ውስጥ ለብሻው ብገኝ የኛ ሀገር ጋቢ ነው ልትለኝ ነው?
አዎ፣ ምክንያቱም ከዚህ ውጭ ስለማይሰራ ማለት ነው።
የት የት ትልካላችሁ?
መንግስት ጋር ተቀራርበን እየሰራን ነው። ወደፊት import እናደርጋለን ብለን እናስባለን።
ወደ ወሎ ዝለቁ፣ ደሴ ከተማ ተገኙ፣ ተሞሽራችሁ አምሮባችሁ ትሄዳላችሁ። ቅኝታችን ግን አሁንም ይቀጥላል። መልካም በዓል በድጋሚ መልካም በዓል ይሁንልዎት።
ዋይ ደሴ ዋ ደሴ ዋ ቦሮ አልቦሮ።
አሁን እንግዲህ የምንገኘው ደሴ ሲኒማ ሰፈር ነው የሚባለው አይደል?
አዎ፣ ወሎ ባህል አምባ።
ሲኒማን በሀገራችን ስናስብ እንግዲህ አንዱ እንደ ክልላችን አንዱ የወሎ ባህል አምባ የሚጠቀስ ነው።
በጣም በርካታ ስመጥር አርቲስቶችን እንግዲህ ከዚህ ቤት አውጥቶ ለሀገር ማበርከት የቻለ ትልቅ የጥበብ ተቋም ነው። እንደምታየው እንግዲህ አሁን ያው ቅርሱን ከመጠበቅ አንጻር እድሳት እየተደረገለት ነው።
የወሎ ባህል አምባ ውስጥ በርካታ የኪነ ጥበብ ሰዎችን እንዳፈራ ይታወቃል። በነገራችን ላይ ይህ የወሎ ባህል አምባ ጣሊያኖች 1928 ዓ.ም ለራሳቸው የሲኒማ ብለው መጀመሪያ እንደመሰረቱት ከዛ በኋላ ልዩ ልዩ የፕሮፓጋንዳ ስራዎችን ይሰሩበት የነበረው ይህ አዳራሽ እንግዲህ ለ3 ዓመታት ብቻ ብለው ነበረ በጊዜው የገነቡት። ነገር ግን ኢትዮጵያውያን ደግሞ በተለያዩ ጊዜያቶች እድሳት እያደረጉበት እስካሁን ድረስ ቆየ። በተለይም ከ1971 ጀምሮ ብናስታውሰው ነው በክልላችን በርካታ የኪነ ጥበብ ፈርጦች የወጡበት፣ የተነሳሱበት፣ ኪነ ጥበብ ያደገበት፣ እንደገና የጎለመሰበት ነው ማለት ይቻላልና እዚህ ስገባ ትልቅ ደስታ ተሰምቶኛል።
በወሎ የኪነ ጥበብ እንቅስቃሴ ውስጥ እንግዲህ ጉልህ ድርሻ ከነበራቸው ተቋማት ውስጥ ይሄ የወሎ ባህል አምባ አንደኛው ነው። የወሎ ላይ በላይ የኪነት ቡድን በመመስረት ከዛ በኋላ እነ ቀለመ ወርቅ ደበበ፣ እነ ክብር ዶክተር አርቲስት ማሪቱ ለገሰ፣ እነ ዚነት ሙሀባ፣ አብዩ የመሳሰሉ፣
እነ ዙሪያሽ አብዩን የመሳሰሉ፣ ፍስሐ ይማም በአዲስ አበባ ዩኒቨርሲቲ መምህር የነበሩ፣ በአዲስ አበባ ዩኒቨርሲቲ ከማስተማር ባሻገር እንግዲህ መድረክ ላይ የበቁ ስራዎች ነበሩት አይደል?
ፍስሐ ይማም በላይ ትክክል፣ አልቃሽና ዘፋኝ፣
አልቃሽና ዘፋኝ
ሌሎች ሌሎች እንደዚህ በጣም የሚታወቁ የጥበብ ስራዎችን ለህዝብ አድርሶ በህዝብ ልብ ውስጥ ሰርጾ የገባ እውቅ የጥበብ ሰዋችን ነው ፍስሐ በላይ ይማም።
እውነት ነው። አዎ፣
እዚሁ አካባቢ ነው መንደሩ።
ዋይ ደሴ ዋ ደሴ ዋ ቦሮ።
ከ1970ዎቹ በኋላ የወሎ ባህል አምባ በርካታ አርቲስቶችን ያፈራ፣ በዚህ መድረክ ላይ እጅግ አስደናቂ ስራዎቻቸውን እያቀረቡ የተገማሸሩበት ቦታ እንግዲህ ተመልካችን በዚህ ቦታ ወደ 1500 በሚይዘው አዳራሽ ውስጥ ቁጭ ብሎ ሲኒማዎችን፣ ቲያትሮችን፣ ሙዚቃዎችን ይከታተልበት የነበረው ይህ ነው። ዛሬ እንግዲህ ደሴ ካላት ሀብት መካከል አንዱ ይህ የወሎ ባህል አምባ ነው። በጣም እናመሰግናለን። ከዚህ ባሻገር እንግዲህ በጣም ደስ የሚለው ነገር የደሴ ከተማ ባህል ቱሪዝም መምሪያ እንግዲህ ብዙ ነገር ይሰራል ማለት እንችላለን። ቀደም ብለን እንግዲህ ሙዚየሙን እያሳደሰ ነው። አሁን ደግሞ ይህ እየታደሰ ነው። ከተማ አስተዳደሩ ከንቲባ ጽሕፈት ቤቱ የራሱን እገዛ ቢያደርግም ባህል ቱሪዝሙ ምን ያህል እየሰራ እንደሆነ የሚያሳይ ነውና በዚሁ አጋጣሚ ክብር ይገባል ማለት እንወዳለን በእውነት ደግ። ስለዚህ እዚህ ጨረስን። ቡና መጠጣት ፈልጋለሁ። እስኪ ቁጭ ብለን ደግሞ አረፍ ብለን የቡና ሰዓት ይኑረን።
የሾማል ይቀባል አቡን ይመስል ሀሊማ ብላችሁ እስኪ ስሟን ጥሩ። ማናን አይደለም።
ውሎ እንዴት ነው ዛሬ?
ደስ ብሎኛል፣ ተመችቶኛል።
እንዴት ነሽ እንዴት ነሽ?
ምን ይገርመኛል መሰለ፣ በተለይ ከዚህ ስመጣ የእስልምና ስም ይዞ ግን ክርስቲያን ይሆናል፣ የክርስትና ስም ይዞ ደግሞ እስልምና የያዛል። ለምሳሌ እስጢፍ፣ ውድ ተመልካቾቻችን እስጢፋኖስ ይባላል ወዳጄ፣ የእስልምና እምነት ተከታይ ነው። እና አሁን ለማያውቁ ሰዎች፣ ሌላ አካባቢ ላሉ ሰዎች ግራ ያጋባቸዋል አይደል?
ብዙ ቤቶቹ ስገባ እንዲህ አይነት ነገሮች አሉ። አሁን ለምሳሌ እንዳልከው እኔ እስጢፋኖስ ሁሴን ነኝ፣ እኔ ሙስሊም ነኝ፣ እናቴ ክርስቲያን ናት፣ ወንድሜ ክርስቲያን ነው፣ አባቴ ሙስሊም ነው። ሌላም ቤት ስትገባ እንዲህ አይነት ነገሮች አሉ።
እንደ አንድ የሆነ መገለጫም ሆኗል።
እንደ አንድ icon በቃ የሚቆጠር ነውና እዚህ ቤተልሔም ሰይድ፣ ኒሻን መሐመድ፣ ገብረ ማርያም አሊ እንደዚህ ታገኛለህና ምንም common ናቸው በቃ ወሎ ምድር ላይ ማለት ነው።
ቡና እንዳይቀዘቅዝ ስኳር አትጨምርም?
ተጽዕኖ የለውም። Okay። በእውነት ማለት አንዳንድ ጊዜ መታደል ነው እላለሁኝ እዚህ አካባቢ መኖር ማለት ነው። ይሄ በራሱ ትልቅ ስልጣኔ ነው። ትዳር ውስጥ ሙላ ታገኛለህ። ደሴ ላይ የተለመደ ነው በቃ ፍቅሩ አንዳንድ ጊዜ በልጦ ይወጣብህና ማለት ነው እንዲህ አይነት ነገሮች እንዲሸፈኑ ያደርጋቸዋል። በአንድ ጎጆ ስር አብረህ እንድትኖር በቃ ያስገድድሃል ማለት ነው። እንዴት ነው በጭሱ ታድመን የቡና ceremony ያችን ላይ እነዚህ ጭሳጭሶች
በጣም ቆንጆ ቡና ነው በእውነት። አይ በጭሱ፣ አይ በእውነት እኔ ደግሞ ቡና በሚኖርበት ሰዓት ካለ ጭስ ብዙም እየጠጣሁ ሁሉ አይመስለኝም፣ አያረካኝም።
ደስ አይልህም፣ ደስ አይልህም።
ደሴን ከተማ እንድጎበኝ ስላደረግከኝ አብረኸኝ ስለዋልክ በጣም አመሰግነው እስጢፌ። እኔ ግን ቀጣይ ወደ አዳሪ ትምህርት ቤታቸው እሄዳለሁ። ከአንተ ጋር እንግዲህ ከተማ አውለህ አዝናንተህ ጥሩ ጥሩ ቦታዎችን አሳይተህ ታሪኮችን ነግረኸኝ ለተመልካቾችም እንዲሁ እነዚህ መረጃዎች አስተላልፈህ ቆይታ አድርገሃል። በጣም ነው የማመሰግንህ እስጢፍዬ።
በጣም አመሰግናለሁኝ።
አመሰግናለሁ እስጢፍዬ።
እሺ
Thank you።
ወይ ደሴ ዋይ ደሴ ዋይ ቦሮ ዋይ ቦሮ።
ትምህርት የሰው ልጆችን ማነጽ ይችላል። የታነጸው የሰው ልጅ ደግሞ ውብ የሆነን ስልጡን የሆነን ሀገር መገንባት ይችላል። አሁን የምንገኘው ደሴ አዳሪ ትምህርት ቤት ነው። የደሴ አዳሪ ትምህርት ቤት እንግዲህ በ2011 ዓመተ ምህረት ነው ስራ የጀመረው። ከ2011 ዓመተ ምህረት ጀምሮ እስካሁን ድረስ እንግዲህ ከተለያየ አካባቢ የሚመጡ ተማሪዎችን በመቀበል እዚሁ በማሳደር ትልቅ ስራዎችን በመስራት ላይ ይገኛል ማለት ነው። የባለፈው ዓመት የደሴ አዳሪ ትምህርት ቤት የ12ኛ ክፍል ተፈታኝ ተማሪዎች ውጤትን እንኳ ስንመለከት ከ60 በላይ ተማሪዎችን ያስፈተነ ሲሆን ወደ 25 የሚደርሱ ተማሪዎች 600 እና ከዛ በላይ ማምጣት እንዲችሉ በማድረግ ከፍተኛ ስራ የሰራ ተቋም ነው ማለት ነው። ከአዳሪ ትምህርት ቤት ርዕሰ መምህር ጋራ የተወሰነ ስለ ትምህርት ቤቱ አፍታ ቆይታ ላደርግ ወድጃለሁ። የደሴ አዳሪ ትምህርት ቤት ርዕሰ መምህር ከሆኑት ከአቶ በለጠ ኃይሌ ጋር ነው ያለሁት። በአቶ በለጠ ኃይሌ በክልል ደረጃ እንግዲህ ይሄ ብቻ ነው አዳሪ ትምህርት ቤት ያለውና ምን አይነት ተማሪዎች ናቸው ወደዚህ ትምህርት ቤት እንዲገቡ የሚፈቀድላቸው?
የሚቀበለው ከዘጠነኛ ክፍል ብቻ ነው። የሚቀበላቸው ተማሪዎች በክልሉ ከስምንተኛ ክፍል ከፍተኛ ውጤት ያመጡ፣ አማካይ ውጤታቸው ከ85 በላይ የሆነ ተማሪዎች እዚህ ትምህርት ቤት ለመግባት ይመዘገባሉ። ከተመዘገቡ በኋላ በአምስት የትምህርት አይነቶች ይፈተናሉ። በፊዚክስ፣ በባዮሎጂ፣ በኬሚስትሪ፣ በሂሳብና በእንግሊዝኛ እነዚህን ይፈተናሉ። ከ100
መግቢያ ፈተና ማለት ነው።
መግቢያ ፈተናው ከ50 ይያዛል። የስምንተኛ ክፍል አማካይ ውጤታቸው ከ50 ይያዛል። ሁለቱ ይደመርና 100 ተማሪ የምንፈልግ ከሆነ ከ1 እስከ 100 ደረጃ የያዙ ጎበዝ ተማሪዎች እዚህ ትምህርት ቤት ይገባሉ። ያው በሀገር አቀፍ ደረጃ ሁለት ጊዜ ያስፈተን ሁለት ጊዜም አንደኛ ነን። የመጀመሪያው 68 ተማሪዎች አስፈተን 25 ተማሪዎች 600 እና በላይ ያመጡ። 35 ተማሪዎች ከተፈተኑ 65 ተማሪዎች 35 ተማሪዎች የውጭ ትምህርት እድል አገኙ። 35 አሁን የውጭ ትምህርት እድል አግኝተዋል። በሚቀጥለው ዓመት ደግሞ 53 አስፈተን ከ53ቱ 15ቱ 600 እና በላይ ናቸው። አሁንም ከኢትዮጵያ አንደኛ ነው። ከነዚህ ከ15ቱ ከ53ቱ 20 ተማሪ አሁን የውጭ ትምህርት እድል scholar እያገኘ እያመቻቸ ነው። ይህንም ዓመት ማትሪክ እኛ ተአምር እንሰራለን ብለናል። ሲመጣ እናየዋለን። ሲመጣ ደግሞ መምጣታችሁ ስለማይቀር እንደዛ ነው።
እንመጣለን። እንግዲህ በርቱ ነው የምንለው።
እሺ፣ እኔም በጣም አመሰግናለሁ።
ደሴ አዳሪ ትምህርት ቤት ነው ተገንተን እንግዲህ ቅኝት ያደረግነው። በተለይ ደግሞ ክፍሎችን የተለያዩ አካባቢዎችን ዞር ዞር መጎብኘት አልችልም። ነገር ግን ከአቶ በለጠ ኃይሌ ጋር በተለይ አዳሪ ትምህርት ቤቱ እየሰራቸው ያሉ ስራዎች፣ በቀጣይ ደግሞ ያለው ተስፋ ምንድን ነው የሚሉ ሀሳቦች ግን ነበረ ለእናንተ ውድ ተመልካቾቻችን ያደረስን። ቀጣይ ጉዞዬ ደግሞ እንግዲህ ወደ ከንቲባ ጽሕፈት ቤት ጉዞዬን አደርጋለሁ። አሁን አብራችሁን ቆይታ አድርጉ። ከዚህ በኋላ የሚሆነው በተለይ ከተማ አስተዳደሩ ያሰራቸውን አንዳንድ መሰረተ ልማቶችን ደግሞ የምናይበት ጊዜ ነው ማለት ነው። በነገራችን ላይ በዚህ አጋጣሚ ይህንን ህንፃ እንግዲህ በተወሰነ መልኩ እንግዲህ እርጅና የተሰማው ህንፃ ነበረ። የቅልቦች በጎ አድራጎት ማህበራት ሰብሰብ ብለው እንግዲህ ይህንን ህንፃ እንዲህ በሚያምር መልኩ ሰርተውታል ማለት ነው። አሁን ግን ጉዞው የሚሆነው ወደ ከንቲባ ጽሕፈት ቤቱ አቶ ሳሙኤል ይሄዳሉ ማለት ነው። አሁንም ከኛ ጋር እንድትሆኑ በአክብሮት ጋብዛችኋለሁ።
ከመቃብር በላይ ስም ይቀራል ብሎ ፍቅርና ጀግንነት ያውቅበታል።
እሺ፣ እንኳን ደህና መጣህ።
ሰላም ነው።
እንዴት ነህ? እንኳን ደህና መጣህ። ሰላም ነው?
ስላገኘሁት በጣም ደስ ብሎኛል።
Thank you, thank you።
ቢሮዎት በጣም ነው ያምረው በእውነት። ዛሬ እንግዲህ አዲስ ዓመትን ምክንያት በማድረግ ደሴ ከተማ ላይ የተለያዩ አካባቢዎች ስንጎበኝ ነበር። መጨረሻ እንግዲህ ወደ እርስዎ ቢሮ መጣን። ስራዎች አሉና እነሱ እንዲያስጎበኙ እንፈልጋለሁ።
ጀግንነት ያውቅበታል።
በጣም ችግር የለም፣ ማስጎብኘት እችላለሁ።
መልካም።
ሰፊ መተኛ ድንኳን ከመቃብር በላይ ስም ይቀራል ብሎ ፍቅርና ጀግንነት ያውቅበታል።
ምን ምን ስራዎችን ነው አሁን በእናንተ የአስተዳደር ዘመን የሰራችኋቸው?
አሁን ገራዶ አስፓልት መንገድ ቀድሞ የተጀመረ ግን በጠጠር መንገድ ደረጃ ሆኖ የቀረ ትልቅ መንገድ ነው። የመጀመሪያው የነበረ የህዝብ ጥያቄ ነው ያ ቦታ። ስለዚህ እሱን አሁን ስራችን መጀመሪያ ያደረግነው ማለት ነው። Already አስፓልት አድርገነዋል። ሁለተኛው የሰራነው መንገድ ፒያሳ በወይዘሮ ስሂን ትምህርት ቤት አድርጎ ወደ መድኃኔዓለም የሚሄድ መንገድ ነው። እሱንም ሰርተን አጠናቀነዋል። እዚህ ሸርፍ ተራ ላይ በህዝብ ተሳትፎ የመሬት ስራውን የጠጠር መንገድ ስራው ተሰራ። እኛ ደግሞ አስፓልት አደረግነው ከዛ ተቀብለን ማለት ነውና ህዝብና መንግስት በጋራ ሆኖ የሰራው ነው ያለው። ያው እንደምታየው የመንገድ እንግዲህ ባለ ሁለት አካፋይ መንገድ ነው።
በዚህ በኩል የሚወርደው የመካነ ሰላም ወደ መካነ ሰላም የሚያስኬደው ትልቁ መንገድ ነው። ከዚህ ጀምሮ እስከ ሰኞ ገበያ ድረስ ወደ 3.6 ኪሎ ሜትር የሚሆን መንገድ ነው።
አዎ።
በዚህ አመት ነው አስፋልት ያደረግነው። እንግዲህ
ስለዚህ ቀጣዩ ወደ
ቀጣዩ ወደ መናኸሪያ ነው።
መልካም።
ከመቃብር በላይ ስም ይቀራል ብሎ ፍቅርና ጀግንነት ያውቅበታል ወሎ። ወሎ ልብ ሰፊ መተኛ ድንኳን።
11 ወር ውስጥ የተሰራ በ71 ሚሊዮን ብር ኮንትራት ይዘን በዓለም ባንክ በጀት ከተማ አስተዳደሩ በራሱ አቅም በከተማ አስተዳደሩ የተሰራ መናኸሪያ ነው ማለት ነው።
ከዛ በፊት የነበረውን እስኪ አስታውሱ። ምን አይነት መናኸሪያ ነበረ? የህብረተሰቡ ውስጥ ጥያቄ ነበረበት ወይ?
ከዛ በፊት የነበረው መናኸሪያ እውነት ለመናገር ደሴን የሚመጥን አልነበረም። በጣም quality የወረደ ጭቃ የነበረ እና የደሴ ከተማ ደግሞ የአገር አቋራጭ ባሶች መዳረሻ ነው። ለምሳሌ ከአዲስ አበባ ጀምሮ ሌሎች በቀጠና ያሉ ባሶች እና ይሄ ከተማ በአጠቃላይ የቀጠናው መዳረሻ ስለሆነ ከፍተኛ የሆነ የትራፊክ ፍሰት ያለበት ነው። ስለዚህ ይሄ መናኸሪያ ደግሞ ያንን የሚሸከም አልነበረም። የህብረተሰቡ ከፍተኛ የሆነ ጥያቄ ነበረ። ይሄ መናኸሪያ ለምንድነው የማታለሙት የሚል መንግስትን በከፍተኛ ሁኔታ ይጠይቅ ነበረ።
ቀጣዩ ወዴት ነው የምንሄደው?
ቀጣይ ወደ ከወሎ ባህል አምባ ወደ ቧንቧ ውሃ የሚሄደው ወይም ከቧንቧ ውሃ በአቡኑ ግቢ አድርጎ የሚመጣው ትልቁ የሮቢት መንገድ ብለን የምንጠራው ወደሱ ነው የምንሄደው።
በእጃችን እያነሳን።
አንበሳዎች
ከመቃብር በላይ ስም ይቀራል ብሎ ፍቅርና ጀግንነት ያውቅበታል ወሎ።
መስቀለኛ የሆነ
አዎ
ቀለበት መንገድ ነው ማለት ነው። Already የኮሪደር ልማት ትልቁ ማሳያ ነው።
በጣም ደስ መቼ ሊጠናቀቅ ይችላል ይሄ አጠቃላይ ግንባታ?
ይሄ 100% ይሄ አስፋልት አድርገን እንጨርስ እስከ ሰኔ 30 ድረስ።
የማህበረሰቡ እርካታ ምንድን ነው የሚመስለው?
ህብረተሰቡ በአጠቃላይ ልማት ፈላጊ ነው። ለረጅም ጊዜ ልማት ጠምቶት የኖረ ህብረተሰብ ነው እና ልማት ሲመጣ የሚቃወም የለም።
አዎ
እውነተኛ ማህበረሰብነቱን ያሳየበት ነው። በቃ ከጎናችን ቆሞ ገንዘቡን፣ ጉልበቱን፣ ጊዜውን ሰውቶ ሲያግዘን ነው የምታየው። እዚህ አሁን ይሄ ድልድይ ሲሰራ ሌሊት ነው እየሰራን የነበረው። አሁን ይሄ ድልድይ 2016 ግንቦት አካባቢ ነው መሬት ላይ የጀመርነው። በአሁኑ ሰዓት 2 ወር በ60 ቀናት ነው ይሄን ድልድይ የሰራን ነው። ይህን ስናደርግ ህብረተሰቡ ምሳም እራትም እያዋጣ ያቀብል ነበረ። እዚህ ለሚሰራው ሰው ያቀርብ ነበር። ያው እገዛውን በዚህ እርካታውን በዚህ ታየዋለህ።
በጣም ነው የማመሰግነው። ለእርስዎ እንግዲህ መልካም የስራ ጊዜ እንዲሆንሎት እመኛለሁ አቶ ሳሙኤል።
እጅግ በጣም አመሰግናለሁ። እኔም አዲሱ አመት እንግዲህ የሰላም፣ የስኬት፣ የብልጽግና አመት እንዲሆንልን በጣም እመኛለሁ።
እኔም አመሰግናለሁ። ውድ ተመልካቾቻችን ሰዓቴ እንግዲህ 12 ሰዓት ከ25 ይላል። ደሴ ከተማ ከጠዋቱ 12 ሰዓት ጀምረን እስከ ምሽቱ 12 ሰዓት ያደረግነው ቆይታ ይህን ይመስል ነበር። ደሴ የፍቅር፣ የውበት፣ የአንድነት፣ የመተሳሰብ ሀገር እንደሆነ ያየሁበት ነው። ለመላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እወዳለሁ። አመሰግናለሁ። ጤና ይስጥልኝ።
ከመቃብር በላይ ስም ይቀራል ብሎ ፍቅርና ጀግንነት ያውቅበታል ወሎ። ወሎ ልብ ሰፊ መተኛ ድንኳን።